እግዚአብሔር ለአንተ እንዲያደርግልህ የምትፈልገው ነገር አንተ ለሰው ታደርጋለህ። እግዚአብሔር ደግሞ በዚህ ሰው ቦታ ለሱ እንዳደረክለት አድርጎ ይቀበልልሃል። ሰው ውስጥ ያላገኘውን እግዚአብሔር ሌላ ቦታ አታገኘውም ማለት አሁን ቅዱስ ዮሐንስ አፈወርቅ ቤተ መቅደስ ገብተህ ሺህ ሻማ ልትደረድር ትችላለህ፣ ልታበራው ትችላለህ፣ ቤተ መቅደሱን ሻማ ሻማ ልታደርገው ትችላለህ። ግን እመነኝ አልፈህ የመጣው የነዳዩ እንባ ያንን ሻማ ያጠፋብሃል። ዘለህ የመጣውን ክርስቶስ ቤተ መቅደስ ውስጥ አታገኘውም። ስለዚህ አስበው፣ የእግዚአብሔር ማደሪያ ነው ብለህ የምታስበው ቤተ መቅደስ ውስጥ ሳይሆን ከዛ ቤተ መቅደስ በላይ የሆነ የሰው ልጅ ውስጥ ነው ያለው የወደቀው ማለት። በጣም ብዙ ምሳሌ ተሰጥቷል እኮ። ክርስቶስን ጋበዘው። ሁለት story ልንገር። አንድ ባለጸጋ ጋበዘው ቤቴ ና ብሎ፣ ከዛ አሰናዳ፣ ሁሉ ነገር ተሰናዳዳ። እየጠበቀው አንድ አረጋዊ መጥተው እንደዚህ ይለምኑ የለ መጥተው ይጠይቋል። አይ ዞር በል ትልቅ እንግዳ አለብኝ ይሏል። ሁለተኛ ጊዜ ይመጣል ይከለክለዋል። ሶስተኛ ጊዜ ይመጣል ይከለክለዋል። ቢጠብቀው ቢጠብቀው ጌታችን ቀረ። ሄዶ በነጋታው የሚያስተምርበት ቦታ ሄዶ ጠይቀው፣ አምላክ አይደለ ወይ ቃልህ እንዴት አትጠብቅም? ሶስት ጊዜ መጥቼ እኮ ሶስት ጊዜ መለስከኝ። ሶስት ጊዜ መጥቼ እነዛ ለማኝ በላይ ያባረርከው ክርስቶስ ነው።